ይወጋሉ ተብሎ አልነበር ቦሌ ያሉት? የምሬን ነው የምር። ለዛ ነው እኮ ውድ የሆነው። ሲገጭ እኮ በጣም ብዙ የሚከፈለው እኮ ኦክሲጅን ምናምን ስለሚሰጣቸው ነው።
እኛ ሀገርማ ብዙ ነገር እናደርጋለን። ዝናብስ
አንተ ኧረ በእናትህ እዛ
ይህ ሰውዬ እያሯሯጠ ወዴት ሊከተን ነው? ተወን እንጂ አንተ ሰውዬ ተወን፣ እንኑርበት።
ጀርመን ደርሶ ሲመጣ ነው። ጀርመን ደርሶ ሲመጣ
አይ እኔ መሄድ አይደለም የሆነ እውነት አይ
ተመልሰህ ጥገኝነት ልጠይቅ ነው እንዴ ሰውዬ?
Asylum
ተመልሼ መምጣት አይደለም ሀቡ፣ እግዚአብሔርን ነው የምልሽ። ተመልሼ መምጣቴ እኮ እኔ ለሀገር ያለኝን ፍቅርና ክብር ያሳያል። ግን ለምን ራሳችን
ጥሎ የሚመጣ የለም። እውነቱን እኮ ነው።
ለምን ራሳችን እንዋሻለን? የተሻለ ነገር መስራት ከፈለግን ተፈጥሮም ከሆነ የሰጠንን እግዚአብሔር የሰጠንን መንከባከብ
ከጀርመንና ስማ፣ ከጀርመንና ከና አስኮ ሀገር የቱ ያምራል? ሁለቱንም አይተኸዋል?
በፍጹም አይገናኝም። ኒውዚላንድ እኮ ከዓለም አንደኛ እኮ ነው። ከዓለም አንደኛ እኮ ነው በመልክዓ ምድር ነው፣ በተፈጥሮ ነው። The most beautiful country ምናምን ብለሽ search ብታደርጊ አንደኛ የሚመጣው እሱ ነው።
አስኩ እኮ ከቤቷ እኮ እንደዚህ ዞር ብላ የምታየው view እኮ የሚገርም beach ምናምን ታያለች።
እና እሱ
አሁን እኛ ራሳችንን ማወዳደር፣ እኛ ኢትዮጵያውያን ራሳችንን ማወዳደር ያለብን ከአደጉ አገራት ጋር ሳይሆን ከራሳችን። ኢትዮጵያ ድሮ ምን ላይ ነበረች፣ አሁን የት ናት? እኔ በ5 ዓመት ውስጥ ኢትዮጵያ የነበረችበትን ሁኔታ እና አሁን ከ5 ዓመት በኋላ ሀገሬ ገብቼ ምን ያህል ሀገራችን እንዳማረ፣ ምን ያህል ዱባይን እንደመሰለ፣ ምን ያህል አረንጓዴ ነገር እንደበዛ፣ ምን ያህል building እንደበዛ አይቻለሁ። ምን ያህል ደግሞ ስልጣኔ። አሁን በፊት እኔ 15 ቀን ቆይቼ አንድ ብር cash ሳላይ ነው የመጣሁት። Cash የሚባል ነገር I swear to God 5 ሳንቲም ቦርሳዬ ሳይገባ cash የሚባል ይሄ ጥሬ ብር ገንዘብ ሳላይ ነው የመጣሁት። Everything transfer። ቡና ጠጡ፣ ቡና ጠጥቼ ለ50 ብር transfer ነው ያደረኩላት። ሁሉ ነገር በቃ ፀጉር ቤት ገብቼ ፀጉር ቤት ሰርቼ transfer ነው። Account number ኣቸውን ለጥፈዋል። አይታ ጠቅጠቅ transfer like ይሄን ያህል ስልጣኔ ላይ ደርሰናል።
ለአንተ እኮ አይደለም ያስኮ አነሰች ነው እንጂ እኮ ውበት
ግን አሁን በዚህ generation ላይ ማለት ነው transfer ማድረግ ስልጣኔ ነው ብሎ ማሰብ ራሱ ውድቀት።
ለእኛ ሀገር you are comparing ሀገራችንን ከሌሎች ትልልቅ ሀገሮች ጋር compare እያደረግን
ከሌላ ከትልቅ ሀገር ካላወዳደርን ታዲያ ከማን ጋር
No, መወዳደር የለብንም። እራሳችን እኛ ሀገራችን ከድሮዋ ጋር ትናንትና የዛሬ 5 ዓመት ኢትዮጵያ የቱ ጋር ነበረች፣ ምን ምን ነበር፣ ዛሬ ደግሞ ምን አለ የሚለውን ነው እኔ የማወዳደረው እንጂ ከሌሎች ካደጉ ሀገራት ጋር፣ ከሀብታም ሀገራት ጋር የኔን ድሃዋን ሀገር አላወዳድራትም። እኔ በራሴ እነሱ
አሁን እኛ ሲጀመር ይሄ transfer ኡ ምናምን ተይው፣ የምግብ አቅርቦታችን የምግብ እንትናችን ብቻ ይስተካከል። ተይው በቃ ሰው በልቶ ይደር፣ በልቶ ሶስቴ መብላት እንድንችል በቃ።
ከሀብታም ሀገራት ጋር መወዳደር የለብንም።
ምንም መወዳደር ምን ይሰራልናል? በቃ ዋናው ሰው ልጅ በልቶ ይደር፣ በልቶ የሚያድርባት ሀገር ትሁን ነው። እንትን ይሄ transfer ቴክኖሎጂ ምናምን ለኛ ምን ይሰራል? እኛ አሁን አልጠገብንም ገና በልተን።
ይሰራል። ያለንን ነገር ሳናጣጥም ስንቀር ነው የተሻለ ነገር ነው የምናገኘው።
መብላት ነው፣ መጥገብ ነው፣ ስንጠግብ ነው ሁሉ ነገር።
እኛን ከሌባ ይከላከልልናል። ብር ስትይዝ ሌባ ይዘርፍሃል። አንተ ወንድ ስለሆንክ ያለ ያሰጋህ ይችላል። እኔ እንደ ሴት ብር በቦርሳ ይዤ መሄድ ለሌባ ያሰጋኛል። አሁን ግን ብር cash ይዤ መሄድ አይጠብቅ ስልክ
ግን ሀቡ ግን እኮ transfer በጣም በ least እኮ ነው ለመሰል።
Exactly፣ በጣም ተራ ነገር።
ትንሽዬ ትንሽዬ የምትነሳ ሀገር የምታደርገው ነገር ነው
እኮ። ለእኛ ደግሞ ይሄ ለኢትዮጵያ ስላልነበረ ይሄ ስልጣኔ አሁን ስልጣኔ ነው። ህይወታችን ቀሎልናል። ብዙ የሰለጠኑ ነገሮች እኔ maybe ቆይቼ ከ5 ዓመት በኋላ ስለመጣ ይሆናል። እናንተ እዛው ነዋሪ ስለሆናችሁ ያ ነገር
የተሻሉ ብዙ አሉ ብዬ ነው።
ብዙም እንትን አትሉትም፣ ብዙም ልብ ላትሉት ትችላላችሁ እናንተ። እና አብዛኛው ሰው ደግሞ ሰራተኛ መሆኑን አይቻለሁ። ድሮ ወጣቶች ድንጋይ
አውስትራሊያ እኮ አልሄደም ኪራ።
አሁን ላይ ሰፈር ውስጥ ቁጭ ብሎ ድንጋይ የሚያሞቅ ወጣት አላየውም። እኔ ለምሳሌ አሁን ላይ እንደ ድሮ
አይ ይገባ አንዳንድ ሰፈር።
እኛ ሰፈር እንግዲህ አሁን የሚቀመጥ ሰው አላየውም። እንዳለ ስራ ሄደዋል። Like ኑሮ ምን ያህል ኑሮን ለማሸነፍ እንደሚሮጡ አይቼበታለሁ። እንደ ድሮ ካልሰሩ እንደማይችሉ።
አቤል አላየችም። ጀርመን ሂደክ እንጂ ታይክ ነበር።
ድንጋይ ነበር እንዴ?
አይ ነገር እኔ እኮ መጀመሪያም ስለ አትክልቱ ምናምን ነገር ማውራት የፈለግኩት ራሳችን ሁሌም ጥሩ ላይ ነን ብለን የምናስብ ከሆነ ለመሻሻል እድል አንሰጥም ማለት ነው። እና ሚኪ እንዳለው ነው። ሁላችንም ለምሳሌ ኢትዮጵያ ውስጥ 80% 80% ገበሬ ነው።
እንዲህ ብዬ የምጠይቀው ኪራ የት
Agriculture ላይ መስራት አለበት። የሰው ልጅ በልቶ ማደር ነው። በደንብ ሲጠግብ ነው አይምሮ መስራት የሚጀምረው። ስለ ምግብ መጨነቅ ስናቆም አይምሯችን ይሰራና እንዴት ሀገራችን እናሳድግ፣ እንዴት አድርገን ራሳችን እናሳድግ እንላለን።
የሰው ልጅ የሚሰደደው እኮ የራሱን የተሻለ ህይወት ፍለጋ ነው። የተሻለ ገንዘብ ለማግኘት፣ በስክ በልቶ ጠግቦ ለማደር ነው። እኔ ለብሼ ቢያምርብኝ ምን ዋጋ አለው? ሆዴን የሚርበኝ ከሆነ ማጌጡ
ለዚህ ደግሞ ሰው እንዲሰራ መቀስቀስ ነው አይደል? እንዲሰራ። ስራ የማይሰሩ ሰዎች ለምሳሌ ናቸው መብላት የሚያቅታቸው ስራ ስላልሰሩ።
የሚሰሩት ሰዎችም መብላት የሚከብዳቸው ብዙ አሉ እየሰሩ ነው።
የኑሮ ውድነት ማለት ነው።
ኧረ እንጫወት፣ ተዋችሁት እንዴ? ጨዋታውን እንጫወት እንጂ። አሁን እኛ ስለዚህ ጉዳይ አውርተን 6 ቀን ይፈጅብናል። Topic ኡን ቀይሩት በቃ። ይሄ እግዚአብሔር ለሀገራችን
ሀቢባ ኢትዮጵያ ነው የሄደችው እርግጠኛ ናት እያሉ ነው።
ተውታውን።
አይ ሀቢባ ግን ሆቴል ነው ያረፍሽው?
ሆቴል፣ ከዛ ሆቴል ስራዬን ከጨረስኩ በኋላ ደግሞ ቤቴ።
እኮ ኒውዚላንድ አለ፣ ኒውዚላንድ አለ።
ስራዎቼን እስክጨራርስ ድረስ።
ስማ ስማ ስማ።
ኒውዚላንድ።
አቤል አቤል፣ የመጨረሻ game ኣችንን እንደባለፈው እንጫወት። 1 ለ3፣ 1 ለ3፣ 1 ለ3፣ አንድ አንድ ዞሩላችን።
በጣም ነው የምታምረው live ላይ።